የሰራዊቱ ድምፅ። ይህ የሰራዊቱ ድምፅ ነው። የሰራዊቱ ድምፅ ከኢትዮጵያ ሳተላይት ሬዲዮና ቴሌቪዥን ጣቢያ ጋር በመተባበር በሳምንት አንድ ቀን ከዋሽንግተን ዲሲ የሚያስተላልፍላችሁን ዝግጅት አሁን ጀመረ። አዘጋጅና አቅራቢ ሻለቃ አብርሃም ታከለ።
የቃል ኪዳን አደራ ሸክሙ፣ የዜግነት ጣምራ ግዳጅ፣ የደም አሻራ ማህተሙ፣ የአገር አምድ የወሰን ሰንደቅ የክብር ማዕዘን መቅድሙ፣ የወገን መንፈስ አለኝታ የሰላም ነጻነት ትልሙ፣ የአፈሯ አፈር ፈተና የሕይወት ራብና ጥሙ፣ የአሸዋ ረመጥ እንፋሎት የአጥንት ማገዶ ፍሙ፣ የጥይት አረር ህመሙ፣ የወሰን የድንበር አጽሙ ስሙ የአጥንት የሥጋ የደሙ ውትድርና ነው ማህተሙ፣ ኢትዮጵያዊነት ነው ትርጉሙ።
ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን። ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን።
ሰላም ጤና ይስጥልን ክቡራትና ክቡራን ኢትዮጵያውያን አድማጮቻችን እንደምን ሰንብታችኋል? የአክብሮት ሰላምታችን ዋሽንግተን ዲሲ ከሚገኘው የስርጭት ክፍላችን ይድረሳችሁ። ጥቅምት 1 ቀን 2012 ዓመተ ምህረት ቅዳሜ። የዛሬውን መርሃ ግብራችንን ከሰራዊቱ ድምፅ ሬዲዮ ዝግጅት ክፍል የደረሰንን ጽሑፍ በንባብ በማሰማት እንጀምራለን። ሰንደቅ ዓላማችንን አትከልክሉን ይላል ርዕሱ። በጦር ሜዳ ውሎ ትዝታው መሬ መራራው የጦር ሜዳ ውሎ ትዝታውን ይዞ ይጠብቀናል። ዛሬም ሰሜን ጦር ግንባርን ያስቃኘናል። ከ30 ዓመት በፊት ያለውን የጦር ሜዳ ውሎ ታሪክ ያስታውሰናል። በመጽሐፍት አምባ መድረክ ዝግጅታችን ጀነራሎቹ፣ ሴራው፣ ሴረኞቹና ተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የወታደራዊ መፈንቅለ መንግስት ሙከራ ታሪክ በሚል ርዕስ በሻምበል ኢዮብ አባተ የተዘጋጀውን እውነተኛ ታሪክ መጽሐፍ ተራኪ ሐምዛ አብዶ 10ኛውን ክፍል ያሰማናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የምጋብዛችሁና የማስተናግዳችሁ የፕሮግራሙ አዘጋጅና አቅራቢ ሻለቃ አብርሃም ታከለ ነኝ። መልካም ጊዜ የተከበራችሁ ኢትዮጵያውያን ወገኖቼ፣ መልካም ጊዜ። ሰንደቅ ዓላማችንን አትከልክሉን። የኢትዮጵያ ሕዝብ ለአያሌ ዘመናት የጀግንነቱ ማረጋገጫ፣ የነጻነቱ ምልክትና የተስፋው ጽኑ ማስረጃ አድርጎ ሲመለከተው የኖረው ሰንደቅ ዓላማ ይኸው ዛሬ በወያኔና በጋሻ ጃግሬዎቹ በገዛ ሀገሩ እንዳይውለበለብ ከተከለከለ ዓመታት ተቆጠሩ። ዛሬም ግን የአትከልክሉን ጥያቄው ቀጥሏል። ወድቃ የተነሳችው ሰንደቅ ዓላማችን የፍትህና የርትዕ ተስፋ መሆኗን ሕዝቡ ለዘመናት የሚቀበለው እውነታ ነበር። አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችን እየተመለከተ ወራሪውን የፋሽስት የጣሊያ ሰራዊት የመታውን የአድዋ ጦርነት 100,000 ሰራዊት የምናስታውሰውና ለጥቁር ሕዝብ ሁሉ የነጻነት አርማ አድርገን የምንቆጥረው ለዚህ ነው። ይህቺ ሰንደቅ ዓላማ ከ50 በላይ ለሆኑ የአፍሪካ ሀገሮች ታላቅና ክቡር አስተዋጽኦ አድርጋለች።
ከ30 የሚበልጡ አገሮች የዚህችን ታሪካዊ አገር አርማ የተቀበሉና የተከሉ ናቸው። እንደ እውነቱ ከሆነ አንድ አገር የሚደፈረው ብሔራዊ አርማዎቹና የነጻነት መታሰቢያዎቹ በጠላት በተነኩበት ወቅት ነው። ከውጪ የሚመጣ ወራሪ ኃይል መከሰቻው፣ የማንነቱ ማስረጃ፣ የጀግንነቱ ማረጋገጫና የብሔራዊ ኩራቱ ምልክት የሆነው እንደ ሰንደቅ ዓላማ ባለ የክብር አርማ ሲረጋገጥ ነው። ለዚህች የነጻነት አርማ ክብር ስፍር ቁጥር የሌላቸው የአገር መከላከያ ሰራዊታችን አባላት ውድና ተተኪ የማይገኝላት ሕይወታቸውን ሰውተውላታል። ቀባሪ ያጣው ያ ሁሉ ጀግና ሰራዊት በአራቱም ማዕዘን የአገሪቷ ክልል በዱር በገደሉ አስከሬኑ ተበትኖ የሚገኝ ሲሆን አጽሙ ተሰብስቦ በክብር እንዲያርፍ ዛሬም ለተተኪው ትውልድ ልዩና ዘላለማዊ ጥሪውን እያቀረበ ነው። ከውድ እናት ሀገሩ ከርሰ መቃብር ውስጥ ሆኖ እኔ የሞትኩላትን ሀገርና ሰንደቅ ዓላማ አንተም የማስከበር ታሪካዊ አደራ አለብህ እያለ እያሳሰበ ነው። የጎበናና ከአብራኩ የተከፈለው የአበበ አረጋይ፣ የኃይለ ማርያም ማሞ፣ የአሉላ አባነጋ፣ የበላይ ዘለቀ፣ የበቀለ ወያ፣ የአብዲሳ አጋ፣ የደጃዝማች አብቹ፣ የቶላ በዳኔ፣ የዘራይ ድረስ፣ የጀነራል ተሾመ ተሰማ፣ የጀነራል ለገሰ አበጀ፣ የጀነራል አዲስ አግላቸው፣ የጀነራል በረታ ገሞራው፣ የኮሎኔል ጨልቀባ ወርቁ፣ የኮሎኔል ካሳ ገብረ ማርያም ወዘተ ነፍሶች ጥሪ ሊሰማን ይገባል። በዚህ አንጻር የተከበረችውን በጀግኖች አባቶቻችንና እናቶቻችን አጥንትና ደም የቆመችውን ሰንደቅ ዓላማ የህወሓት አገዛዝ ስልጣን ከያዘ ጀምሮ እንዳሳደፋትና የኢትዮጵያን ሰራዊት ደም መናኛ አድርጎ በማስቀረቱና የሐሰት ታሪክ ጥላሸት በመቀባቱ ዛሬ ልንተሳሰበው ይገባል። የዕድል መዛባትና የጊዜ መጣመም አመችቶት አረመኔው መለስ ዜናዊ በጠቅላይ ሚኒስትርነት አዲስ አበባ ሲገባ አገሪቱን በመናቅና ህዝቡንም በመጸየፍ መልክ የተናገረውን መድገም አስፈላጊ አይመስለንም። ያንን ግፍ በድል እስክናርመው ድረስ የሁላችንም የልብ ቁስል ጠባሳው አለመሻሩ እውነት ነው። የኢትዮጵያ ሰንደቅ ዓላማ የአሸናፊነትና የጀግንነት ተቀባይነት ያገኘው በቀጥታ በዘመተበት መንግስትም ጭምር ነበር። ጣሊያንና እንግሊዝ ኤርትራ ውስጥ ለ60 ዓመታት ያህል ሲቆዩ በደብረ ቢዘን በኦፊሴል የኢትዮጵያ ሰንደቅ ዓላማ ሲውለበለብና እያንዳንዱም ኤርትራዊ ሰርግና ልደት፣ ክርስትናና ሞት በዚህችው ሰንደቅ ዓላማ ሲያጌጥ መኖሩ እርግጥ ነው። በአንድ ወቅት በኢሳት ቴሌቪዥን ላይ አንድ ግለሰብ ኢትዮጵያዊ እንደገለጹት ይህን ሰንደቅ ዓላማ ህዝቡ ብቻ ሳይሆን ግመሎቹና ፈረሶቹ በቅሎቹም ጭምር የሚያውቁትና የሚያከብሩት ነበር ብለዋል። የኢሳው ባላባትና መሪ ደጃዝማች ኡጋዝ ሐሰን እንደጠቀሱትም ግመሎቹ የኢትዮጵያን ሰንደቅ ዓላማ ሲያዩ ሸብረክ ብሎ ያሳልፉታል ማለታቸው አይዘነጋም። ሁላችንም የትናንት ትውልዶች ይህችን ሰንደቅ ዓላማ በተማሪነት ዘመናችን በጠዋት መዝሙራችን አውለብልበን ማታ ላይ አውርደን አጣጥፈንና አክብረን እናድራለን። በመንገድ ላይ ሆነን ሰንደቅ ዓላማችን ሲከበር ቆመን አብረን እናከብራለን። የዚህችን አገር አንድነትና ሉዓላዊነት ለመጠበቅ ከመላው የኢትዮጵያ ሕዝብ የተውጣጣው የሀገር ዳር ድንበር ጠባቂ የሆነው የሀገር መከላከያ ሰራዊታችን በሰንደቅ ዓላማችን ስር ተንበርክኮ ቃል ኪዳን ሲገባ ኖሯል። በምስራቅ ኢትዮጵያ በኩል አገራችንን በከፍተኛ የሰውና የመሳሪያ ኃይል የወረረውን የዚያድ ባሬን የሶማሊያ ፋሽስት ሰራዊት አብዮታዊ ሰራዊታችን ከኢትዮጵያ ሕዝብ ጋር በመተባበር ጠራርጎ ማስወጣቱን ያበሰረው ይህችን ሰንደቅ ዓላማ ካራማራ ተራራ ላይ በድል በክብር አውለብልቦ ነበር። በቅርቡም በኢትዮ ኤርትራ ጦርነት በባድመ የድንበር ግጭትም ላይ ሰራዊቱ ድሉን ያበሰረው ይህችኑ ሰንደቅ ዓላማ በክብር በማውለብለብ እንደነበር የቅርብ ጊዜ ትዝታችን ነው። ዛሬ ይህቺ ሰንደቅ ዓላማ በሀገሯ ላይ እንዳትውለበለብ ለምን ተከለከለች? ጠላቶቿስ ለምን የባዕድ አምልኮ ወይም የሰይጣን ኮከብ ምልክት በላይዋ ላይ ለጠፉባት? ለምንስ የነጻነት ምልክታችንን አትንኩብን ያሉ ዜጎች ይዋከባሉ? ይህ ለሀገሪቱ ዜጎች ያልተመለሰ ትልቁ ጥያቄ ነው። አዎ፣ ክልከላው የትውልድ ተረካቢውን ወጣት ኃይል አስቆጥቷል። ዛሬም እንደ ዘራይ ድረስ በየአደባባዩ ሊሰዋላት ቆርጦ ተነስቷል።
ሰሞኑን ሰንደቅ ዓላማችን በመስቀል አደባባይ ሃይማኖታዊ በዓል ላይ እንዳትውለበለብ በአዋጅ ተከለከለች። መደመር፣ ፍቅር፣ አንድነት፣ ዲሞክራሲ የሚሉት ቃላቶች የለውጡ አራማጆች ነን ከሚሉ መሪዎች የሚወጣው እንደ ማር ወለላ የሚጣፍጠው ኢትዮጵያዊነት የሚለው ቃል ቃል ብቻ ሆኖ ቀረ። የኢሬቻ በዓል ተብሎ የደብረ ዘይቱ የአምልኮ በዓል ለመጀመሪያ ጊዜ በአዲስ አበባ ከተማ የተከበረ ሲሆን በዕለቱ ሰንደቅ ዓላማችንን መያዝና ማውለብለብ እንደ ወንጀለኛነት አስቆጠረ። ወጣቱ ሰንደቅ ዓላማችንን አትከልክሉን ብሎ ድምፁን ከፍ አድርጎ ጮኸ። ፈረንሳይ ለጋሲዮን በሚባለው ሰፈር አካባቢ እንኳን በዚህ ምክንያት ከስርዓቱ ጸጥታ አስከባሪዎች ጋር የአካባቢው ወጣት ተፋጠጠ፣ ተቆጣ፣ እንግልትና ድብደባም ደረሰበት። አዎ፣ ሁሉም የኛ የሚል በሽታ የተጠናወታቸው ጎጠኞች ዛሬ ባለጊዜ ሆኑና በአደባባይ አፌዙብን። ከተማዋ በጎሳ የአምልኮ ባንዲራ ቆሽሻዋለች። የኢትዮጵያውያን የዜግነት ሰብአዊ መብት ዳግም ተገፈፈ። ትናንት የምናውቃቸው የጎሳ መሪዎች በወያኔ ሎሌነት ተሰልፈው የራሳቸውን ጎሳ ሳይቀር ይገድሉና ያስገድሉ የነበሩት አድርባዮች በንጹሐን ደም የጨቀየውን እጃቸውን ሳይታጠቡና የድል አጥቢያ አርበኛ ሆነው ያለ እፍረት ዓይናቸውን በጨው አጥበው አደባባይ ወጡ። በእሬቻ በዓሉ ላይ በክብር ተቀመጡ። የኦነግ ነፍሰ ገዳይ መሪዎች በገሃድ ታዩበት። ጎጠኞቹ አንድ ለመሆን ቃል በተግባቡ ማግስት ይህንን ኃላፊነት የጎደለውን ትዕይንት አሳዩን። የኦሮሞ ብሔረሰብ እናቶች ከ2 ዓመት በፊት በነፍሰ ገዳዩ የህወሓት ወያኔ ጥይት ልጆቻቸው የተጨፈጨፈባቸው የሐዘን ልብሳቸውን ሳይቀይሩ በስልጣን የሰከሩ ጎጠኞች ጭፈራን በሐዘንና በትዝብት ተመለከቱ። እንባቸውን ወደ ፈጣሪያቸው ፈነጠቁ። በአሁኑ ወቅት ጠቅላይ ሚኒስትሩና መከላከያ ሚኒስትሩ በፖለቲካ አመለካከታቸው ምክንያት በጽንፈኞች መገፍተራቸውን ብዙዎቹ ይናገራሉ። መደመር፣ አንድነት፣ ፍቅር የሚለው ኢትዮጵያዊና ሰላማዊ ቋንቋቸው ምኞት ብቻ ሆኖ የቀረ መሰለ። ግብረገብነት የማይታይባቸው ቃላቶችና ቃለ ምልልሶች ከቅርብ ጊዜ ወዲህ እንደ አሸን መፍላታቸው በአንዳንድ ማህበራዊ ሚዲያዎች መመልከት የተለመደ ቢሆንም የለውጡ አራማጅ ነን ከሚል ቡድን በተለይም ደግሞ ከመንግስት ከፍተኛ ባለስልጣን እንዲህ አይነት የከረፋ ቃላት መስማቱ ግን የመንግስታዊ አስተዳደሩን ተአማኒነት ጥያቄ ምልክት ውስጥ ከቶታል የሚሉ ብዙዎች ናቸው። አገር ወዳዶችንም ለዳግም ጸረ አምባገነንነትና ጸረ ጎሰኝነት ትግል አሰልፏል። እውቅና ከሌላቸው ውጭ ሀገር ከሚገኙ የትምህርት ተቋማት በግዢ የሚገኝ ዶክትሬት ማዕረግ ተሸክመው ጮርቃ አስተሳሰባቸውን በጎልዳፋና ባልተገራ አንደበታቸው የኢትዮጵያን ሕዝብ የጀግንነት ውሎ ሲያንኳስሱ ይደመጣሉ። ሕሊናን የሚቧጥጡ ተራ ስድብና ስም ማጥፋትን እንደ እውቀትና ስልጣኔ የሚቆጥሩ ጥቂት አጉራ ዘለሎችም ከ70 ዓመት ዕድሜ በላይ ያለውን የኢትዮጵያ መከላከያ ሰራዊት ለማዋረድ በየቴሌቪዥን መስታወት ላይ እየወጡ ባልተገራ አንደበታቸው ሲራገሙ በትዝብት አዳምጠናል። እነዚህ ወዳደር አሉባልተኞች የታሪክ ተመራማሪ ነን ብለው ሁሉንም ጎሳ፣ ቡድንና ግለሰቦችን ሲሰድቡ ይውላሉ። የሚገርመው ደግሞ ራሳቸው የመጡበትን ጎሳ ሳይቀር ሰድበው ለተሳዳቢ መስጠታቸው ነው። እነዚህን ስዳደጎች የሚያቀርቧቸው የሚዲያ ተቋማት በልጆች ጨዋታ አይነት ለብሽሽቅና የማይስማማኝን ጎሳና ግለሰብ እምነትና ፓርቲ ስደቡልኝ በሚል አባዜ እየጋበዙ ሲያሰድቡና ሲሳደቡ ይውላሉ። እነዚህ ወገኖች ለጋዜጠኝነት ሙያ ክብርና ብቃት የሌላቸው ማፈሪያዎች ናቸው ብለን ማለፉ በቂ ይመስለናል። ለ27 ዓመታት የወያኔ ህወሓት ዘረኛ አምባገነን ቡድን ገዛችሁ፣ ዛሬ ደግሞ ተራው የኛ ነው እያሉ በድፍረት አንዳንድ ጉርባዎች ሲናገሩ የመበሻሸቅ አባዜ የተጠናወታቸው ናቸው ብለን ነበር። ጉዳዩ ዛሬ በአደባባይ ተነገረን። ሆድ ያባውን ብቅል ያወጣዋል እንዲሉ ሰብረው ያስወጡንን ነፍጠኞች ሰብረን አስወጣናቸው በሚል የገለማ ዘረኛ ዲስኩራቸውን አሰሙን።
አዎ፣ በታላቁ የመስቀል በዓል ላይ እንዳትውለበለብ የተከለከለችው ሰንደቅ ዓላማችን በኢሬቻ በዓል ላይ ማዕቀቧ ይበልጥ ተጠበቀና አዲስ አበባ ከተማችን የግብጽ ዋና ከተማ የብሔራዊ በዓል የምታከብር መሰለች። ጥቁር፣ ነጭና ቀይ ባንዲራ ብቻ ተውለበለበባት። የየመን ዝርያ እንዳለው የተነገረለት ዘረኛው አክቲቪስት ጁሃር መሐመድ ስልጣነ መንግስቱን የያዘ መሰለ። ብዛት ባላቸው ታጣቂዎች ታጅቦ ከተሳዳቢው ከሽመልስ አብዲሳ ጎን ክቡር ትሪቡን ላይ ያገጩን ጸጉር እያሻሸ ህዝቡ ላይ ተሳለቀበት። የወያኔ ትግራይ ቴሌቪዥን ጣቢያም ስርጭቱን በቀጥታ አስተላለፈ። ይህ ቀን ለህወሓትና ለኦነግ ነፍሰ ገዳዮች ታላቅ የድል ቀን ሆኖ አለ። እንደሚታወቀው በየትኛውም ሀገር ሃይማኖታዊና ብሔራዊ በዓላት ወቅት የፌዴራል መንግስቱ ብሔራዊ ሰንደቅ ዓላማ ይውለበለባል። የሰሞኑ የኛው ሀገር የተለየ በመሆኑ ምክንያት መልስ እንዲሰጡበት የመንግስት አካላት መጠየቅ ይገባቸዋል የሚል እምነት አለን። እርግጥ ነው መደዴው የኦነግ ፖለቲካ አቀንቃኝ ጀዋር መሐመድ በቅርቡ ራሱ በሚመራው የቴሌቪዥን ጣቢያ ላይ ቀርቦ በእብሪት መንፈስ እንዲህ ማለቱን እናስታውሳለን። ዛሬ ኳሷ እኛ እጅ ላይ ነው ያለችው። የኛ ድርሻ ኳሷን ጎል ማግባት ብቻ ነው። ይህ ምን ማለት ይሆን? የዚችን ሀገር አንድነትና ሉዓላዊነት የምንፈልግ ኢትዮጵያውያኖች በሙሉ ጥቃቅን ጊዜያዊ ችግሮቻችንን ወደ ጎን ብለን በአንድነት በመቆም ይህችን ሀገር ከጥፋት እንድንታደጋት እንጠይቃለን። ኢትዮጵያ ለዘላለም ትኑር። የሰራዊቱ ድምፅ ሬዲዮ መስከረም ወር 2012 ዓመተ ምህረት።
ጠላት ያሳፈረ ወገን ያኮራ፣ ጠላት ያሳፈረ ወገን ያኮራ። ይሄ ነው አርማችን የጀግኖች ባንዲራ፣ ይሄ ነው አርማችን የጀግኖች ባንዲራ። ይሄ ነው ሰንደቁ፣ ይሄ ነው፣ ይሄ ነው፣ ይሄ ነው ሰንደቁ፣ ይሄ ነው፣ ይሄ ነው አረንጓዴ ቢጫ ቀይ ባንዲራችን፣ አረንጓዴ ቢጫ ቀይ ባንዲራችን። ይሄ ነው ሰንደቁ የአገራችን፣ የአገራችን፣ የአገራችን። ለዘላለም ትኑር ልጆቿን አንድ አርጋ፣ ለዘላለም ትኑር ልጆቿን አንድ አርጋ፣ በእኩልነት ውበት በሰላም በጸጋ። አማራ፣ ኦሮሞ አንድ ነን፣ አንድ ነን፣ ጋምቤላና ጋሞ አንድ ነን፣ አንድ ነን፣ ከፋ ወላይታ አንድ ነን፣ አንድ ነን፣ አርሲ ከምባታ አንድ ነን፣ አንድ ነን፣ አንድ ናት፣ አንድ ናት፣ ኢትዮጵያ አንድ ናት፣ ማንም አይበልጣት። አንድ ነን፣ አንድ ነን፣ ሕዝቦቿ አንድ ነን፣ ማንም አይበልጠንም። የአባታ ተካሳ ይሄ ነው፣ ይሄ ነው፣ የሚሌ ምኒልክ ይሄ ነው፣ ይሄ ነው፣ የእቴጌ ጣይቱ ይሄ ነው፣ ይሄ ነው፣ የአሉላ አባ ነጋ ይሄ ነው፣ ይሄ ነው፣ አንድ ናት፣ አንድ ናት፣ ኢትዮጵያ አንድ ናት።
የጦር ሜዳ ውሎና ትዝታ።
1970 ዓመተ ምህረት ነው እንደ ኢትዮጵያ አቆጣጠር። በምስራቅ የተገኘው ድል በሰሜን ይደገማል ተብሎ በሰሜን የሚገኘው ሰራዊት በግብረ ኃይል ተደራጅቶ በጠላት ላይ ማጥቃት የከፈተበት ጊዜና ወይም ዘመን ነበር። ሐምሌ 6 1970 ዓመተ ምህረት ምጽዋ ወደብ ውስጥ ከዓመታት በላይ ተከቦ የነበረው ሰራዊታችን ከበባውን ሰብሮ ለመውጣት ያደረገው ጦርነትና የኔ ድርሻ። 505ኛ ግብረ ኃይል በጀነራል አበራ አበበ ይመራል። እኔ ያለሁበት ክፍል ደግሞ 29ኛ ዘርዓይ ደረስ ሜካናይዝድ ብርጌድ በጀነራል ብርሃኑ ይታዘዛል። የዚሁ ብርጌድ አካል የሆነው 29ኛ ዘርዓይ ደረስ ሜካናይዝድ አራተኛው ሻለቃ የታንከኛው ክፍል ሲሆን በወቅቱ ሻምበል በስተመጨረሻ ብርጋዴር ጀነራል ንጉሴ አዱኛ ይመራል። እኔ መሪው ያለሁበት እዚሁ ታንከኛው ክፍል ውስጥ ነበር። በዚህ ውጊያ በርካታ የጦር ክፍሎች የተሳተፉ በመሆኑ በቅድሚያ ለመግለጽ እወዳለሁ። ከነዚህም ውስጥ በጥቂቱ 15ኛ ክፍለ ጦር፣ 8ኛ ነበልባል፣ 33ኛ ብርጌድ ስፔሻል ፎርስ፣ 11ኛ ብርጌድ፣ 29ኛ ሜካናይዝድ ብርጌድ፣ የመድፈኛ ሻለቃ፣ የቢኤም 21 ሻለቃ፣ የተለያዩ አጋዥና ድጋፍ ሰጪ ሰራዊት አባሎች እንዲሁም የአየር ኃይላችንና የባህር ኃይላችን በቅንጅት የተደረገ ውጊያ ነበረ። ሐምሌ 6 ቀን 1970 ዓመተ ምህረት ከንጋቱ 10 ሰዓት ጀምሮ በወደቡ ውስጥ ያለው ከባድ መሳሪያ በሙሉ የጠላትን ወረዳ መደብደብ ጀምሯል። ጠላት ከወደቡ ወይም የወገን ጦር ካለበት ከአንድ እስከ 1.5 ኪሎ ሜትር ይርቃል። ዋናውን የምጽዋን ከተማ ኢዳጋ የተባለውን የሚጠራውን ከበስተጀርባው አድርጎ የመከላከያ ግንባሩን በኮንክሪት በመስራት ምሽጉን ረዘም አድርጎ ከተማውን ሸፍኖ ይዞታል። ወደዚህ ቦታ ለመጠጋት ያለው አንድ የመኪና መንገድ ብቻ ነው። ከመኪና መንገዱ ግራና ቀኝ የጨው ማምረቻ ነው። ይህ የጨው ማምረቻ ደግሞ ሰው ካልሆነ በስተቀረ ተሽከርካሪ ሊያስገባ አይችልም፣ ረግረግ ነውና። ጠዋት ፀሐይዋ ከመውጣቷ በፊት እግረኛው ጦር ጨለማውን ተጠቅሞ ከመንገድ በስተግራና በስተቀኝ ገብቶ ቦታ ይዟል። የጠላት ጦር ደግሞ መረጃ ደርሶት ይሁን ተጠራጥሮ ያለ የሌለውን የተኩስ ውርጅብኝ ያወርደዋል። ግራና ቀኝ የገባው እግረኛ ጦር አንገቱን ቀና እንዳያደርግ ፋታ ነስቶታል። አሁን እየነጋ መጣ። ከዚህ በኋላ ታንከኛውና ሜካናይዝዱ መንገዱን ተከትሎ እንዲወጣ ይታዘዛል። ቁጥር 1 ታንክ ፈንጂ መርማሪ የጠመደው ታንክ ሲሆን በተስፋዬ አድማሱ ይሽከረከራል። በመቶ አለቃ ከፈና ይታዘዛል። ይህንን ታንክ ተከትለን ሌሎቻችንን ማሸጋግረን የጠላትን ምሽግ እየደበደብን መውጣት ጀመርን። መሬት ቀውጢ ሆነ። የቀላል የከባድ መሳሪያ ጩኸት ድብልቅልቅ ይወጣ ጀመር። ታንኮቹ ወደ ጠላት ወረዳ እየተጠጋን መጣን። ነገር ግን አሁንም እግረኛው ጦር ወደፊት መጠጋት አስቸጋሪ ሆኖበታል። አንደኛ በግራና በቀኝ በኩል ወረዳው ከፈንጂ አልጠራም። ፈንጂ መርማሪዎች ደግሞ ፈንጂ ማውጣት እንዳይጀምሩ የሚቻል አይደለም በስተቀር። በዚህ መሃል ጀግናው የስምንተኛ ነበልባል ብርጌድ ወታደሮች ጨዋማው መሬት ላይ እየዘለሉ ገቡና እኛ ሞተን እናንተ በእኛ ሬሳ ላይ ተረማምዳችሁ ለኢትዮጵያ ሕዝብ ድል አብስሩ ብለው ሻዕቢያ ቀበረው ፈንጂ ላይ ተነጠፉበት። በርካታ ወታደሮች አለቁ። አሁንም ሌላው እግረኛ ጦር ቀና ብሎ ወደ ጠላት ምሽግ ለመጓዝ በጣም አስቸጋሪ ሆነ። በዚህ መሃል ታንኮቹ ወደ ጠላት ወረዳ በአንድ መስመር እየተጠጉ ነው። ብረት ለበሶቹ ካልበር የጠመዱ ተሽከርካሪዎች በአንድ መስመር ገብተዋል። የፊተኛው ቦታ እስከሚለቅላቸው ድረስ፣ ወደ ጠላት ሰርገው እስከሚገቡ ድረስ። የመጀመሪያው ታንክ ፈንጂ መርማሪ የጠመደው ቢያንስ 200 ሜትር ሲቀረው በፈንጂ ተመታ። ሳያፈነዳው ያለፈ ፈንጂ ከኋላ ሰንሰለቱን በጠሰውና እዚያው ላይ ቆሞ መተኮስ ግድ ሆነበት። ሁለተኛው ታንክ በጥላሁን ገነሜ ይሽከረከራል። በመቶ አለቃ ፈቃዱ ይታዘዛል። ይህ ታንክ በስተግራ በኩል የተመታውን ታንክ አልፎ ወደ ጠላት እንዲጠጋ ታዘዘ። ይህም ታንክ በማለፍ ላይ እያለ ተመታ። መንገዱ ሙሉ ለሙሉ ተዘጋ።
ጠላት በለስ የቀናው መሰለው። የበለጠ የተኩስ ውርጅብኝ ማውረድ ጀመረ። ሁሉም መሬት ይዟል። ምን ይሻላል ብዬ ቱሬቱን ዞር ዞር ሳደርግ አንድ ሰው አየሁኝ። አንዴ በታንኮቹ ውስጥ፣ አንዴ በብረት ለበሶች ውስጥ እየተሽለኮለከ ያስተባብራል። አንዴ ወደፊት ይመጣል፣ አንዴ ወደ ኋላ ይሄዳል። መመሪያ ይሰጣል። በግራ እጁ ሽጉጥ ይዟል። ምን አይነት ጀግና ሰው ነው ብዬ ጥይት የማይፈራ ደፋር የሆነ ወንድ ለእናቱ አልኩኝ ለራሴ። በሌላ በኩል ደግሞ ሰውየው አሰልጣኝም አለቃዬም በመሆኑ ኮራሁበት። የያኔው ሻለቃ ካሳዬ ጨመዳ የበስተመጨረሻ ላይ ብርጋዴር ጀነራል ካሳዬ ጨመዳ ነበሩ። በዚህ ቀውጢ መሃል ከበስተኋላ የነበሩ አራት ታንኮች በስተግራ ጨው ማምረቻ ውስጥ ገቡ። በመቶ አለቃ ደበበና በመቶ አለቃ በራ፣ በመቶ አለቃ ጌታቸው በዘለቀ በእነኚህ ሰዎች ታንኮቹ ይሽከረከራሉ። በፍቅሩ አለማየሁ፣ በከተማ በተስፋዬና በረጋሳ ታንኮቹ ይሽከረከራሉ። ታንኮቹ የጠላትን ምሽግ እየደበደቡ የሚገርም ጀግንነት ስራ መስራት ጀመሩ። ብዙም ግን ወደ ጠላት መጠጋት አልቻሉ። የጨው ክምር የታንኮቹን ቸርኬ ሙሉ ለሙሉ ዋጠው። ከዚህ በኋላ ወደፊት መጠጋት አልቻሉም። ነገር ግን መንገዱ ላይ ሌሎች በርካታ ታንኮችና ብረት ለበሶች አሉ፣ መንገዱ የተዘጋባቸው። የ505ኛ ግብረ ኃይል አዛዥ ጀነራል አበራ አበበ ባህር ኃይል ግቢ ያለው ትልቅ ህንጻ ላይ ሆነው ግብረ ኃይሉን ያስተባብራሉ። እናም እንቅስቃሴያችን ሁሉ ወለል ብሎ ይታያቸዋል። በዚህ መሃል ጥብቅ ትእዛዝ ለታንከኛው ሻለቃ አዛዥ ትእዛዝ ይሰጣል፣ ለሻምበል ንጉሴ አዱኛ። ታንኮቹ መንገድ ዘግተዋል፣ መፈናፈኛ ጠፍቷል፣ ጦሩ አደጋ ላይ ቢወድቅ ከተጠያቂነት አትድንም የሚል ቆፍጠን ያለ ትእዛዝ። እናም ታንኮቹ በሌላ ታንክ ገፍተህ በጥሰህ ውጣ የሚል። በፈንጂ ከተመቱት ሁለት ታንኮች ቀጥሎ የነበረው ታንክ 113 ቁጥር ታንክ በኤልያስ ነጋስ ይሽከረከራል። በዮሐንስ መሐመድ ይታዘዛል። በእኔ በመሪያው ተኳሽነት፣ በባህሩ አጉራሽነት ይነቃነቃል። ትእዛዙ በተዋረድ እንደደረሰን ኤልያስ ታንኮቹን ገፍቶ እንዲያልፍ ታዘዘ። እንደምንም ብሎ በማለፍ ላይ ያለ ሞርተር ታንኩ ላይ አረፈና በመጠኑም ቢሆን አስደነገጠን። ሞርተሩ ያረፈው ታንኩ አፍንጫ ላይ ስለነበር ምንም ያደረገው ነገር አልነበረም። አሁንም እየተጠጋን ስንሄድ ሌላ 57 ሚሊ ሜትር ጸረ ታንክ ተተኮሰብንና ለጥቂት ሳተን። በዚህ በጸረ ታንክ ሮኬት ተመተን ቢሆን ኖሮ ታንኩ መቃጠል ብቻ አይደለም እኛም አመድ እንሆን ነበር። ወዲያውኑ ግን ከበስተኋላችን በነበሩ የዙ 23 እና የ50 ካሊበር ተኳሾች አፈር ድሜ ያበሉት። ብትንትኑን አውጥተው እስከ ወዲያኛው አሰናበቱት። ከዚህ በኋላ ኤልያስ በሮ ምሽጉ አቅጣጫ እንዲቆምልኝ ነገርኩት። ከአሁን በኋላ ሞት እየመጣ ነው። አንድ ጥለህ መሞት አንድ ነገር ነው። በሮ ምሽጉ አጠገብ ሲቆም በስተቀኝ የሻዕቢያ ምሽግ ወለል ብሎ ታየ። ጠላት ይርመሰመሳል።
መንቅል ሓደ ኣዳ ሓደ የማንካ ብል በሎ፣ የማንካ ብል ጥራይ በሎ።
ለመጀመሪያ ጊዜ በጣም በቅርብ ርቀት ላይ ወደ ጠላት መድፍ ተኩስ። የመጀመሪያውን የመድፍ ጥይት አግድም ለቀኩትኝ። ስንቱን ገሎ ስንቱን እንዳቆሰለ አንድ እጄ ነው የሚያውቀው። ግን የጠላት አንገት ቀበርኩት። ከመቅጽበት ባህሩ ሌላ ከፍተኛ ፈንጂ አጉርስልኝ አልኩትኝ። ወደ ግራ ዙሬ በተመሳሳይ አይነት አረስኩት። ጠላት የሚጨብጠውን የሚለቀውን የሚይዘውን አጣ።
እንደገና ወደ ቀኝ አዙሬ ልተኩስ ስል የወገን ሰራዊት እግረኛ ጦር ምሽጉ ላይ ወጣ። የእጅ በእጅ ውጊያ ተጀመረ። ለመጀመሪያ ጊዜ በሕይወቴ ጠላትና ወገን በሳንጃ፣ በሰደፍ፣ በቴስታ፣ በኮማንዶ ሲደባደብ በመካከሉ የእጅ ቦምብ እየፈነዳ ሁለቱንም ይዞ ሲሄድ ለጉድ አፍጥጬ ተመለከትኩኝ። የአንድ አገር ልጆች ማነህ አንተ እኔስ ማነኝ አይነት ነገር እልህ። ከዚህ በኋላ እዚያ መቆየት ለጠላት ጊዜ መስጠት ስለሆነ በፍጥነት ወደ ኤርፖርቱ ዘልቀን እንድንገባ ከበስተኋላ የተከታተሉትን ብረት ለበሶችም ሆኑ ከባድ መትረየስ የጫኑ ተሽከርካሪዎች ቦታ እንዲያገኙ ወደ መሬቱ እንድንወጣ እየበረርን እየተኮስን ከተማውን መሀል ለመሀል ሰንጥቀን ገባን። 44ኛና 77ኛ የሻዕቢያ ብርጌድ አከተመለት። ከዚህ በኋላ ምንም ማድረግ ስላልቻለ የተረፈው በእግሩ የቻለን በመኪና ሸሽቶ ዶጋሌ ገባ። የኔ የመሬው የመጨረሻ ግብ አጅብ ወደሚባለው ቦታ ስለነበረ አጅብ ስንደርስ መከላከል ቦታ ያዝንና ለሌላ የውጊያ ማጥቃት እስከምንዘጋጅ በዚያ ቦታ ቆየን። ታሪኬን ከመደምደሜ በፊት ስለ ሁለት ሰዎች አንድ ነገር ማለት ፈለግኩኝ። ስለ ብርጋዴር ጀነራል ካሳዬ ጨመዳና ስለ ብርጋዴር ጀነራል ንጉሴ አዱኛ። እነኚህ ጀግና የኢትዮጵያ ልጆች ያወቅኳቸው ገና ውትድርና ዓለም ስገባ በመሆኑ እስከ መጨረሻ የሕይወት ዘመኔ ልረሳቸው የምችል ሰዎች አይደሉም። በ1969 ዓመተ ምህረት ነበረ ካሳዬ ሻምበል፣ ንጉሴ ደግሞ መቶ አለቃ ሆኖ የማውቃቸው። ሁለቱም ተመሳሳይ ባህሪ ያላቸው። በወቅቱ ሶማሌ ጦርነት ከፍታብን ነበረ። እናም ጎዴን፣ ደገሃቡርን፣ ቀብሪ ዳሃርን ይዛ ጅጅጋ ለመግባት አሮሬሳ ላይ በ10ኛ ሜካናይዝድ ብርጌድ ለጊዜው ተገታ ቆማ ነበረ። በወቅቱ ሶማሌ ከ500 ታንክ ያላነሰ አሰልፋችብን ነበር። እኛ ግን የነበሩ 22 M60 የተባለ የአሜሪካን ሰራሽ እና M47 እና 41 የተባሉ በጣም ትንሽ የደከሙ ታንኮች ነበሩ። ታዲያ እነዚህ ሁለት ወጣት መኮንኖች ከሶማሌ ጋር በሚደረገው ግብግብ ሁሌ ግንባር ላይ ናቸው። ታንኮቻቸው ተመተው ሲቃጠል ከዛ ላይ ያመልጡና ሌላውን የታንክ አዛዥ ወደ ጠቅላይ ሰፈር እንዲሄድ አድርገው እነሱ ዘለው ታንኩ ላይ ይወጡና እንደገና ወደ ተፋፋመው ውጊያ ይገባሉ። የሶስተኛ ታንክ ሻለቃ ታንኮች አልቀው ቆሬ እስከገባን ድረስ እነኚህ ወጣት መኮንኖች ሁሌ ግንባር ላይ ነበሩ። ከዛም በኋላ ሶስተኛ ታንክ ሻለቃ ለአዲስ ታንክ ትምህርት ወደ ናዝሬት ከመጣ በኋላ እናም T-55 የተባለ ታንክ ተምረን ለተግባራዊ እንቅስቃሴ ወደ አዋሽ አርባ ከወረድን በኋላ 40 ሰዎች ተመርጠን ወደ አሰብ በመሄድ 29ኛ ዘርዓይ ደረስ ሜካናይዝድ ብርጌድን ስናጠናክር እነኚህ ሁለት መኮንኖች ነበሩ ተመርጠው አብረው ነው የሄዱት። እነኚህ ሁለት መኮንኖች በመፈንቅለ መንግስትም ተወንጅለው 2 ዓመት ታስረው ተፈተዋል። በስተመጨረሻ ጀነራል ካሳዬ ጨመዳ በጡረታ ላይ ሲሆኑ ጀነራል ንጉሴ አዱኛ የኤርትራ መንግስት በኢትዮጵያ ላይ በከፈተው የባድመ ጦርነት እንደገና በተደረገላቸው ጥሪ መሰረት ወደ ውትድርና ተመልሰው አኩሪ ታሪክ ሲሰሩ ከቆዩ በኋላ መኪናቸው ሻዕቢያ ቀበረው ፈንጂ ላይ ወጥቶ ሕይወታቸው ሲያልፍ ለሰሩት አኩሪ ታሪክ የጀነራልነት ማዕረግ ተሰጥቷቸው አስክሬናቸው ወደ አዲስ አበባ ሄዶ በክብር እንዲቀበር ተደርጓል። ቸር ይግጠመን። መሬው መራራው ነኝ፣ የቀድሞው ሰራዊት የበኩር ልጅ።
በመከታተል ላይ ያላችሁት ከዋሽንግተን ዲሲ የሚተላለፍላችሁን የእናንተን የሰራዊቱን ድምፅ ራዲዮ አገልግሎት ነው። ስለ ዝግጅታችን ያላችሁን አስተያየት በመልእክት መቀበያ መስመራችን 5719695126 ብታኖሩልን እናመሰግናለን።
ከመጻሕፍት አምባ።
ይህ መድረክ ከተለያዩ ጋዜጦች፣ መጽሔቶች፣ መጽሐፍትና ድረገጾች ለእናንተ ለክቡራንና ክቡራት አድማጮቻችን የምናቀርብበት ክፍለ ጊዜ ነው።
ከመጻሕፍት አምባ።
ሴረኞቹና ተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የግንቦት 8 ቀን 1981 ዓ.ም ወታደራዊ መፈንቅለ መንግስት ሙከራ። ደራሲ ሻምበል ኢዮብ አባተ እንዳለ፣ ተራኪ ሐምዛ አብዶ።
ጀነራሎቹ። የኪሎማው ሴራ። መንግስት ጠንካራ ስልጠና የወሰዱና ዘመናዊ የጦር መሳሪያዎችን የታጠቁ ሁለት ሜካናይዝድ ክፍለ ጦሮችን ለማቋቋም በማቀድ 1980 ዓመተ ምህረት አሰብ ኪሎማ ላይ ግብረ ኃይል 80 የሚባል ፕሮጀክት በብርጋዴር ጀነራል መርዳሳ ሌሊሳ በኋላ ሜጀር ጀነራል አዛዥነት ከፍተኛ እንቅስቃሴ ጀመረ። ለእነዚህ ክፍለ ጦሮች ምስረታ የዳበረ ልምድ ያላቸው አስኳል ወይም እርሾ የጦር ክፍሎች በማስፈለጋቸው በወጣት ትኩስ ኃይል ከተገነባውና በኮሎኔል ዋሲሁን ንጋቱ በኋላም ብርጋዴር ጀነራል የሚመራው ስድስተኛ ሜካናይዝድ ብርጌድ አንድ ደረጃ ከፍ ብሎ አራተኛ ሜካናይዝድ ክፍለ ጦር በመባል ተዋቀረ። በጎንደር ክፍለ ሀገር በመንቀሳቀስ ከፍተኛ ግዳጆችን በሚያኮራ ውጤት የፈጸመውና በመኪና አደጋ ሕይወታቸውን ባጡት በስመ ጥሩ መኮንን በኮሎኔል ሙሉጌታ አማሃ ይመራ የነበረው አራተኛ ሜካናይዝድ ብርጌድ ደግሞ በኮሎኔል ካሳዬ ጨመዳ በኋላ ብርጋዴር ጀነራል አዛዥነት በተመሳሳይ አንድ ደረጃ ከፍ ብሎ ሶስተኛ ሜካናይዝድ ክፍለ ጦር በሚባል መጠሪያ ተሰየመ። ሁለቱ የተዋቀሩት ሜካናይዝድ ክፍለ ጦሮች በተጨማሪም ሶስት ሶስት ብርጌዶች ተመድቦላቸው እንደ አዲስ ከተቋቋሙ በኋላ ስልጠናቸውን ኪሎማ ላይ ጀመሩ። ስልጠናው በዚያ ከባድ ሐሩርና ሙቀት አስቸጋሪ ከባድ የአየር ጸባይ ተጀምሮ አንድ ዓመት ለሚጠጋ ጊዜ ያህል በጥሩ ሁኔታ ቀጠለ። ወደ መጨረሻ ላይ ፕሬዝዳንት መንግስቱ ስልጠናቸውን በማጠናቀቅ ላይ የነበሩትን እነዚህን ሜካናይዝድ ክፍለ ጦሮች ለመጎብኘት ጥር 20 ቀን 1981 ዓመተ ምህረት አጃቢዎቻቸውን በመያዝ በሁለት ሄሊኮፕተር ወደ ኪሎማ በማምራት ግብረ ኃይል 80 መምሪያ ጋራዥ አጠገብ ያርፋሉ። የፕሬዝደንቱ የኪሎማ ጉብኝት ምን ይመስል እንደነበረ በወቅቱ የሶስተኛ ሜካናይዝድ ክፍለ ጦር 303ኛ ብርጌድ የ30ና 31ኛ ሜካናይዝድ ሻለቃ አዛዥ የነበሩ ሻለቃ አስራት ለታ እንዲህ በማለት ይገልጻሉ። በዕለቱ በወጣው የጉብኝት ፕሮግራም መሰረት ፕሬዝዳንቱ ከሄሊኮፕተራቸው እንደወረዱ የአገር መከላከያ ሚኒስቴር ዘመቻ መምሪያ ኃላፊ ሜጀር ጀነራል አበራ አበበ፣ የግብረ ኃይል 80 ዋና አዛዥ ሜጀር ጀነራል መርዳሳ ሌሊሳና ሌሎችም መኮንኖች አቀባበል ካደረጉላቸው በኋላ በሶስተኛ ሜካናይዝድ ክፍለ ጦር በኩል ስለ ልምምዱ የተዘጋጀውን ገለጻ ለማዳመጥ የአሸዋ ገበታ ወደ ተዘጋጀበት ስፍራ ሄዱ። ይህ የገለጻ ስፍራ ሄሊኮፕተሮቹ ካረፉበት አጠገብ ከግብረ ኃይሉ ማዘዣ ጣቢያ ስር ይገኝ ነበር። ለፕሬዝደንቱ የሚደረገው ገለጻ የረዥም ጊዜ የዳበረ ውጊያ ልምድ ያለውና አስኳል የጦር ክፍል ማለትም አራተኛ ሜካናይዝድ ብርጌድን ከያዘው ከሶስተኛ ሜካናይዝድ ክፍለ ጦር ውስጥ እንዲሆን ከመከላከያ ሚኒስቴር ዘመቻ መምሪያ በመጡት ባለስልጣኖች አስቀድሞ ተወስኖ ዝግጅቱ ተጠናቋል። በዚህ ወቅት እኔ ፕሬዝዳንቱ እንዲመለከቱት የተዘጋጀውን ወታደራዊ ልምምድ አካል ሆኜ በልምምድ ስፍራ ላይ እገኝ ነበር። የልምምዱ ስፍራ ከአሸዋ ገበታው የገለጻ ስፍራ በግምት 12 ኪሎ ሜትር ይርቃል። ይህ በመስክ ላይ የሚታየው ተግባራዊ ገለጻ ከፍተኛ ዝግጅት የተደረገበት ጥሩ ልምምድ ነበር። ታንኮች ለእግረኛው ጦር ሽፋን ለሚሰጡበት ተኩስ የወደቁና አሮጌ የማያገለግሉ ተሽከርካሪ አካላት ከፊት ለፊት በኢላማነት ተቀምጠዋል። የአገሪቱ መሪ እኛ ዘንድ የሚደርሱበት ሰዓት አስቀድሞ ስለተነገረን ዘና ብለን በሰዓታችን እየተጠቀምን እያለን ፕሬዝዳንት መንግስቱ ምን እንዳጋጠማቸው ባናውቅም የአሸዋ ገበታው ገለጻ ላይ ብዙም ሳይቆዩ እኛ ወደምንገኝበት የልምምድ ስፍራ ይደርሳሉ ተብሎ ከተነገረን ሰዓት አስቀድሞ መጡ። ቀደም ሲል በቂ ዝግጅት አድርገን ስለነበረ ምንም ሳንደናገጥ ፕሬዝዳንት መንግስቱ የመመልከቻ ቦታቸው ላይ እንደተገኙ ልምምዱን በሰከነ ሁኔታ ጀመር። የሰዓቱ መዛባት አንድ ጉድለት ወይም ችግር እንዳለ ቢያመላክትም በልምምዱ ስፍራ ላይ የነበርነው ሁሉ የተለየ ትኩረት አልሰጠነውም። ታንኮችና መድፎች የተኩስ ሽፋን እየሰጡ በኤምፒዎቹ ማለትም BMP-1 ታንኮች ቀድመው የያዟቸውን ወታደሮች አውርደው እግረኛው ጦር የውጊያ አሰላለፉን ይዞ ተራራውን እያጠቃ ያለ ፕሬዝዳንት መንግስቱ እያሳየን ያለነውን ልምምድ ሳይጨርሱ ፕሮግራሙን ግማሽ ላይ ትተውት አሁንም የጉብኝቱን ጊዜ ሰሌዳውን በማዛባት የጦሩን መኖሪያና ካምፕ አመሰራረት ለመጎብኘት ወደ እኔ ሻለቃ ጦር ሰፈር ሄዱ። በእኛ ሻለቃ አካባቢ ከሚገኙት የኦሲስ ተክል፣ የዘንባባ ቅርንጫፎች፣ የጦሩን መኖሪያ፣ መመገቢያ፣ ቢሮና አደባባይ እንዲሁም ሌሎችንም ክፍሎች በጥሩ ሁኔታ ሰርቶ ያዘጋጀ ስለነበረ በሞዴልነት ተመርጦ በአገሪቱ መሪ እንዲጎበኝ ተወስኗል። ፕሬዝዳንቱ የ30ና 31ኛ ሜካናይዝድ ሻለቃ ጠቅላይ ሰፈርን ሲመለከቱ በመገረም እንዳደነቁ ቦታው ላይ ከመደብኳቸው መኮንኖች ለመረዳት ችያለሁ። በወቅቱ እኔ በልምምድ ስፍራ ላይ ስለነበርኩ ከፕሬዝዳንቱ ጋር በእኛ ሻለቃ ጠቅላይ ሰፈር ውስጥ አልተገናኘንም። ከዚያ በኋላ ነበር ፕሬዝዳንቱ አጠቃላይ የኪሎማ ጉብኝታቸውንና ቆይታቸውን አጠናቀው ወደ አዲስ አበባ የተመለሱት። በዚህ የፕሬዝዳንቱ ጉብኝት ወቅት ያስገረመኝ አንድ ዝግጅት ነበር። ፕሬዝዳንት መንግስቱ ኃይለማርያም ከሄሊኮፕተራቸው እንደወረዱ ባለስልጣኖቹ አቀባበል ካደረጉላቸው በኋላ በአቅራቢያው ወደ ተዘጋጀው የአሸዋ ገበታ ለገለጻ ከማምራታቸው በፊት በቀጥታ እዚያው ተሰልፎ የሚጠባበቀውን የክብር ዘብ መጎብኘት ነበረባቸው። ይሁን እንጂ የበላይ አለቆቻችን የክብር ዘብን አሰልፈው ይጠብቁ የነበረው ሄሊኮፕተሮቹ አርፈው ፕሬዝዳንቱን ካወረዱበት ስፍራ በግምት 2 ኪሎ ሜትር ርቀት ላይ በሶስተኛ ሜካናይዝድ ክፍለ ጦር አራተኛ ታንከኛ ብርጌድ ይዞታ ውስጥ ነበር። የክብር ዘቡም የተመረጠው ከዚሁ ሌተናል ኮሎኔል ደርቤ ሙሉ ከሚመሩት አራተኛ ታንከኛ ብርጌድ ውስጥ ነበር። በአለቆቼ ታዝዤ ፕሬዝደንቱ የሚቆሙበትንና የክብር ዘቡን ሰላምታ ተቀብለው አጸፋውን የሚመልሱበትን መደብ የመሰለች ትንሽ ሰገነት ሙያተኛ ወታደሮቹን ይዤ ያሰራሁት እኔ ነበርኩ። ከጊዜ በኋላ ብዙዎችን እዚሁ ኪሎማ ውስጥ በሰፊው ሲወራ እንደሰማነው ፕሬዝደንት መንግስቱ ኃይለማርያም በዚች አነስተኛ ሰገነት ላይ እንደቆሙ ነበር። ከክብር ዘቡ የመጀመሪያው ረድፍ ከቆሙት ወታደሮች መካከል አነጣጥሮ በሚመታ ተኳሽ በኤም1 ጠመንጃ ግንባራቸውን ወይም ደረታቸው ላይ ተመትተው ሊገደሉ የነበሩት ፕሬዝዳንት መንግስቱ ኃይለማርያም ኪሎማ ከደረሱ ጥቂት ደቂቃዎች በኋላ አንድ አይነት ሴራ ሸቷቸው የቀረበላቸውን የአሸዋ ገበታ ገለጻ አጠናቀው ብዙ ሳይቆዩ ካስተናጋጆቻቸው የጉብኝት የጊዜ ሰሌዳ ውጪ በመሆን በድንገት ወደ ልምምዱ ስፍራ በመሄዳቸውና እዚያም የልምምዱን መርሃ ግብር ሳይጨርሱ ጠቅላላ የጉብኝት ፕሮግራሙን ሰዓት በማፋለሳቸው ከተዘረጋላቸው ስውር የግድያ ወጥመድና ከአጥቂዎቻቸው የጥቃት ቀለበት ውስጥ ለጥቂት ሊያመልጡ ችለዋል።
በመከታተል ላይ ያላችሁት የእናንተን የሰራዊቱን ድምፅ ሬዲዮ አገልግሎት ነው። ጀነራሎቹ በሚል ርዕስ በሻምበል ኢዮብ አባተ እንዳለ የተዘጋጀውን መጽሐፍ ሐምዛ አብዶ እየተረከልን ነው። ስለ ፕሮግራማችን ያላችሁን አስተያየት በነጻው የመልእክት መቀበያ መስመራችን 571 969 5126 አኑሩልን። ታሪኩ እነሆ ይቀጥላል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው።
ከፍ ብሎ እንደተጠቀሰው ከዚህ ጉብኝት በስተጀርባ ፕሬዝዳንቱን ለመግደል የታለመና የተቀነባበረ ወጥመድ ከአዲስ አበባ በመጡ የመከላከያ ሚኒስቴር ባለስልጣኖች ተዘጋጅቶ እንደነበረ ከጊዜ በኋላ ኪሎማ ከነበረው መካከል ብዙዎቻችን በሚገባ ለማወቅ ችለናል በማለት በሶስተኛ ሜካናይዝድ ክፍለ ጦር የ3031ኛ ሜካናይዝድ ሻለቃ አዛዥ የነበሩት ሻለቃ አስራት ለታ ገልጸዋል። አንድ ስማቸው እንዲጠቀስ ያልፈለጉ በሶስተኛ ሜካናይዝድ ክፍለ ጦር ትምህርት ክፍል ውስጥ በኃላፊነት ተመድበው ይሰሩ የነበሩ ሌላ መኮንን ደግሞ በወቅቱ የነበረው ሁኔታ እንዲህ በማለት ይገልጻሉ። ጥር 20 ቀን 1981 ዓ.ም ፕሬዝዳንት መንግስቱ ኃይለ ማርያም የመጨረሻ ስልጠና ላይ የነበሩትን የሶስተኛና የአራተኛ ሜካናይዝድ ክፍለ ጦሮች ለመጎብኘት በሄሊኮፕተር ወደ ኪሎማ መጡ። ከጉብኝቱ ፕሮግራሞች መካከል አንዱ በአሸዋ ገበታ የተደገፈ ገለጻ ስለነበረ በነበረኝ ኃላፊነትና በተሰጠኝ ትዕዛዝ መሰረት ከቀረበው ስልታዊ ሁኔታ በመነሳት የአሸዋ ገበታውን አዘጋጅቼ በገለጻው ወቅት እዚያው አዳራሽ ውስጥ ተገኘው። ይሁን እንጂ ለፕሬዝዳንቱ የተዘጋጀውን የአሸዋ ገበታ ገለጻ ያቀረቡት የሀገር መከላከያ ሚኒስቴር ዘመቻ መምሪያ ኃላፊ ሜጀር ጀነራል አበራ አበበና ረዳታቸው ብርጋዴር ጀነራል ትርፌ ነበሩ።
ተስፋዬ
እንደ እውነቱ ከሆነ ግን ይህን ገለጻ ማቅረብ የነበረብን የሶስተኛ ሜካናይዝድ ክፍለ ጦር ዋና አዛዥና ረዳታቸው ነበር። ገለጻው ሲጠናቀቅ መንግስቱ አስተያየት መስጠትና የቴሌፎን ውጊያ ዝግጅቱን መመልከት ነበረባቸው። ሆኖም ግን ከገለጻው በኋላ ድንገት ሁሉንም ትተው ለመሄድ ተነሱ። በወቅቱ ፕሬዝዳንቱ ምን አይነት ስሜት እንደተሰማቸው ለማወቅ አስቸጋሪ ነበር። ይህ ከመሆኑ ጥቂት ደቂቃዎች አስቀድሞ ገለጻው ለመጠናቀቁ ሲቃረብ ከመሰብሰቢያው የቆርቆሮ አዳራሽ ውስጥ የሄሊኮፕተር ድምጽ ተሰማ። ወዲያውኑ የአገሪቱ መሪ ስሜት ሙሉ በሙሉ ከውጭ ወደ ሰሙት ድምጽ ተሳበ። የፕሬዝደንት ሰዎች ወዲያውኑ የመጣውን ሄሊኮፕተር ሁኔታ ለማጣራት ፈጠን ብለው ወጡ። ሲመለሱም ከጦር ኃይሎች ኢታማዦር ሹም ከሜጀር ጀነራል መርዕድ ንጉሴ ጋር ወደ ተሰበሰብንበት የቆርቆሮ አዳራሽ ገቡ። ፕሬዝደንቱም ሳይጠበቁ ዘግይተው ወደ መጡት ጀነራል ዞር ብለው "ጀነራል መርዕድ ለምን መጣ?" በማለት ገሰጿቸው። አክብደው ጠየቋቸው። ጀነራሉም ለዚህ ጦር ስልጠና ብዙ የለፋው ስለሆነ የድካሜን ውጤት ለማየት ነው የመጣሁት ጓድ ፕሬዝዳንት ብለው ይመልሳሉ። ጤናማ የማይመስለው የሁለቱ ሰዎች ጥያቄና መልስ እንዳለቀ ሁኔታው ያላማራቸው በምክትል ሚኒስተር ማዕረግ የፕሬዝዳንቱ ፕሮቶኮል ሹም የነበሩት ወይዘሮ ስህን ተፈራ ሁሉ ነገር እዚያ ላይ አብቅቶ ፕሬዝዳንቱ እንዲነሱ ጠየቋቸው። ዋናው ሰውዬ የአግርሞትና የብስጭት ስሜት እንደያዙ ምንም ሳይናገሩ ጀነራል መርዕድን ገላምጠው ከአዳራሹ ወጡ። የሚያስፈራ ሁኔታ ነበር። አጠቃላይ ሁኔታዎችን በጥልቀት ግልጽ ሆኖ ባይታዩም በእርግጠኝነት ግን የአብዮታዊ ጦር ጠቅላይ አዛዥና ጀነራሎቹ ተግባቡ አይመስልም። የእነዚህ ሁለት ወገኖች አለመግባባት ደግሞ በወገን ሰራዊት ሕይወት ላይ የሚሰራ ጉዳትና ኪሳራ የሚያስከትል መሆኑን አላጣነውም። ግን ምን ማድረግ እንችል ነበር? የሆነ ሆኖ የአሸዋ ገለጻው ቦታ ላይ ከአንድ ሰዓት በላይ ይቆያሉ ተብሎ ይጠበቁ የነበሩት ፕሬዝዳንት መንግስቱ ኃይለ ማርያም የፕሮቶኮል ሹማቸው ሰዓታቸውን በማሳየት ስላሳሰቧቸው ድንገት ተነስተው ወደ ልምምድ ወረዳ ሄዱ። ከዚያ በኋላ ሁኔታውን ካለፈ በኋላ ስንሰማ ፕሬዝዳንቱ ላይ አደጋ ለመጣል ታስቦ እንደነበረ ለመረዳት ችለናል። ፕሬዝዳንቱ ከሄዱ በኋላ የብስጭት ገጽታ ፊታቸው ላይ የሚታይባቸው ጀነራል መርዕድ ከፍተኛ መኮንኖችን ብቻ ሰብስበው ለፕሬዝዳንቱ የቀረበው የአሸዋ ገለጻ ተደረገላቸው። የቴሌፎን ውጊያ ዝግጅት ክፍሎችንም ጎብኝተው ከጨረሱ በኋላ በሁሉም ላይ አስተያየታቸውን ሰጥተው የዕለቱ ፕሮግራም ተጠናቀቀ በማለት የአሸዋ ገበታውን ያዘጋጁት መኮንኖች ገልጸዋል። ከዚህ በተጨማሪ የስማቸው እንዳይጠቀስ የፈለጉት የዚሁ ክፍለ ጦር ባልደረባ የነበሩት ሌላ መኮንን ደግሞ በዚያው በ1981 ዓመተ ምህረት ሜጀር ጀነራል መርዕድ ንጉሴ ኪሎማን በጎበኙበት ወቅት ስፍራው ላይ የነበሩት መኮንኖችን ሰብስበው ያደረጉት ንግግር ይዘት ባጭሩ ይህን ይመስል እንደነበረ ገልጸዋል። ጓዶች፣ ስልጠናውን እኔና የስራ ባልደረቦቼ በተደጋጋሚ ከአዲስ አበባ እየመጣን ተመልክተነዋል። ይህ ከባድ የአየር ጸባይ ያስከተላቸውን ችግሮች ሁሉ ተቋቁማችሁ እዚህ ደረጃ ላይ መድረሳችሁ የሚያኮራ ነው። እንደሚታወቀው ሀገራችን የሁላችንም ናት።
የምንወድቀውም በአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ስር ነው። ለውዲቱ ሀገራችንና ለሕዝባችን አንድነትና ሉዓላዊነት እንጂ ለጥቂት ክብርና ሞገስ መሆን የለበትም። ሀገር የምትጠበቀው በልጆቿ የተቀናጀ የጋራ ትግልና መስዋዕትነት እንጂ በአንድ ወይም በሁለት ግለሰቦች ጥረት አይደለም። ግለሰቦች ብቻቸውን ታሪክ አይሰሩም። የአገሪቱ ወታደሮች እንደመሆናቸው መጠን ከላይ ጀምሮ እስከ ታች ድረስ ወቅታዊ ሁኔታዎችን በመመርመር ድክመቶቻችንና ውድቀቶቻችን ከየት እንደሚነሳና ከየት እንደሚመነጭ ማወቅና መገንዘብ ይኖርባቸዋል በማለት የበላዮቻቸውን ሽንቁጥ ያደረገ እልህ የተቀላቀለበት መረር ያለ ንግግር ማድረጋቸውን መኮንኑ ገልጸዋል። ምጽዋ አራተኛ ታንከኛ ብርጌድ። የሁለተኛው አብዮታዊ ሰራዊት ምክትል አዛዥና የፖለቲካ መምሪያ ኃላፊ የነበሩት አንድ ከፍተኛ መኮንን በመጋቢት ወር 1981 ዓመተ ምህረት ምጽዋ የሚገኘውን የሶስተኛ ሜካናይዝድ ክፍለ ጦር አካል የነበረውን የአራተኛ ክፍለ ጦር ብርጌድ ጠቅላይ ሰፈርን ይጎበኛሉ። በወቅቱ የብርጌዱ ወታደራዊ ደህንነት ጥበቃ መምሪያ ኃላፊ የነበሩት ሻምበል ሰለሞን ተሰማ ስለዚህ ጉብኝት የሚያስታውሱትን እንዲህ በማለት ይገልጻሉ። ከኪሎማ ተነስተን ምጽዋ ከደረስን ጥቂት ጊዜ በኋላ በመጋቢት ወር 1981 ዓመተ ምህረት አንድ ቀን የሁለተኛው አብዮታዊ ሰራዊት ምክትል አዛዥና የፖለቲካ መምሪያ ኃላፊ የነበሩት ብርጋዴር ጀነራል ወርቁ ቸርነት ከአስመራ መጥተው የአራተኛ ታንከኛ ብርጌድ ጠቅላይ ሰፈርን ጎብኝተው ከጨረሱ በኋላ የብርጌዱ አዛዥ ሌተናል ኮሎኔል ደርቤ ሙሉ፣ የፖለቲካ መምሪያ ኃላፊው ሻለቃ ንጉሴ ተስፋዬና እኔ አንድ ላይ ሆነን ጀነራሉን ምጽዋ ከተማ ውስጥ በሚገኘው የሜይዴይ ሆቴል ውስጥ ምሳ ጋበዝናቸው። በዚህም ግብዣ ላይ ያለን ጀነራል ወርቁ ከግንቦት ወር 1981 ዓመተ ምህረት በኋላ በሀገራችን ውስጥ ጦርነት ቆሞ ሰላም ይሰፍናል። ከዚያ በኋላ ስለ ልማትና ብልጽግና እንጂ ስለ ጦርነት በኢትዮጵያ ውስጥ አይወራም። ጦርነት ታሪክ ሆኖ ይቀራል። ይህ በኤርትራ ክፍለ ሀገር የሚካሄደው የወንድማማቾች የእርስ በርስ ጦርነት የሀገራችንን ዜጎች በተለይም የአምራቹን ወጣት ኃይል ሕይወት የቀጠፈና የኢትዮጵያን ያለ የሌለ ሀብት ያወደመ ስለሆነ ተወደደም ተጠላ አንድ ደረጃ ላይ መቆም አለበት። ድሃዋ አገራችን ይህንን በመሰለ አውዳሚ ጦርነት ውስጥ ተዘፍቃ በእንደዚህ አይነት ሁኔታ መቀጠል አትችልም። ወንበዴዎቹን እንደሆነ ዓለም በተለይም አረቦቹ እየረዷቸው ነው። ከሶሻሊስቱ ጎራ መዳከም በኋላ ግን ኢትዮጵያን ዞር ብሎ የሚያያት ጠፋ። ስለ ሰላምና ጦርነት ከወታደር የበለጠ የሚያውቅ ማንም የለም። ስለዚህ ሁላችንም ወደን እስክንጠላ ድረስ ጦርነትን አይተነዋል። የሰው ሕይወት ሲጠፋ፣ ንብረት ሲወድምና አገር ሲቃጠል አይተናል። ታሪካችን ሁሉ የእድገትና የብልጽግና በመሆን ፈንታ የጦርነት ሆኗል። አሁን ግን ያ አብቅቶ ሰላም ማሰብ ይኖርብናል። አሁን ተራው የሰላም መሆን አለበት በማለት ፍጹም በሚመስጥ ሁኔታ ገለጹልን። በአጭር ጊዜ ውስጥ ሰላም ይመጣል የሚለው የአለቆቻችን ዜና ብስራት ሁላችንም ያስደሰተን ቢሆንም ጀነራሉ የዚህን ሰላም መምጫ አቋራጭ መንገድ በሚገባ ስለገለጹልን ግራ ተጋብተናል። በመጨረሻም ጀነራሉን ወደ አስመራ ሸኝተን ቢሮ ከተመለስን በኋላ ይህን ሁሉ ዓመታት የፈጀውን ጦርነት እንዴት ከ2 ወር በኋላ ሊያልቅ ይችላል ብለን ራሳችንን ለመጠየቅ ሞከርን። ሆኖም ግን መልስ ልናገኝለት ስላልቻለን የሰላም ተአምር ይዞ ይመጣል የተባለውን የግንቦት ወርን መጠበቅ ግድ ሆነብን። ይሁን እንጂ በዚያን ሰሞንና ከዚያ በኋላ በነበሩት ጊዜያት ተባብሶ የቀጠለው መራራ ውጊያ ጀነራል ወርቁ ይመጣል ያሉትን ሰላም ፈጽሞ የሚያመላክት አልነበረም። የሆነ ሆኖ ይህን ወሬ ከሰማን በኋላ እንዲመጣ አጥብቀን ከምንመኘውና ከምንፈልገው ሰላም ይልቅ ሰላምን ይዞ ይመጣል የተባለውና በአገራችን በርካታ ሰዎች ዘንድ ብዙም የማይወደደውና የማይናፈቀው የግንቦት ወር ለኛ የበለጠ ናፈቀን በማለት የአራተኛ ታንከኛ ብርጌድ ወታደራዊ ደህንነት ጥበቃ መምሪያ ኃላፊ የነበሩት ሻምበል ሰለሞን ተሰማ ገልጸዋል።
በመከታተል ላይ ያላችሁት የእናንተን የሰራዊቱን ድምጽ ሬዲዮ አገልግሎት ነው። ጀነራሎቹ በሚል ርዕስ በሻምበል ኢዮብ አባተ እንዳለ የተዘጋጀውን መጽሐፍ ሐምዛ አብዶ እየተረከልን ነው። ስለ ፕሮግራማችን ያላችሁን አስተያየት በነጻው የመልእክት መቀበያ መስመራችን 571 969 5126 አኑሩልን። ታሪኩ እነሆ ይቀጥላል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው።
አስመራ ሁለተኛ ታንከኛ ብርጌድ። በ1981 ዓመተ ምህረት ሁለተኛ ታንከኛ ብርጌድ የሁለተኛው አብዮታዊ ሰራዊት ተወርዋሪ በመሆን ከምጽዋ ወደ አስመራ ተንቀሳቅሶ ዳራ ጳውሎስ ተብሎ በሚጠራው አካባቢ ጊዜያዊ ጠቅላይ ሰፈሩን መሰረተ። ይህ የጦር ክፍል የለቀቀውን የምጽዋ ይዞታውን ደግሞ የሶስተኛ ሜካናይዝድ ክፍለ ጦር አካል የሆነው አራተኛ ታንከኛ ብርጌድ ከኪሎማ መጥቶ ተረክቦታል። ከዚህ በተጨማሪም በሶስተኛው ሜካናይዝድ ክፍለ ጦር 301ኛና 302ኛ ብርጌዶችም ለደጋ አውራጃዎች የአሰሳ ግዳጅ ተጠርተው አስመራ አዲጓእደድና በ609ኛው ኮር ቀጠና ውስጥ ተሰማርተው ይገኙ ነበር። በሜይዴይ ማግስት ሚያዝያ 24 ቀን 1981 ዓመተ ምህረት ላይ የሁለተኛው አብዮታዊ ሰራዊት ዋና አዛዥ ሜጀር ጀነራል ደምሴ ቡልቱ በሰጡት አስቸኳይ ትዕዛዝ ከሁለተኛው አብዮታዊ ሰራዊት መመሪያ እስከ ሁለተኛ ታንከኛ ብርጌድ ጠቅላይ ሰፈር ዳራ ጳውሎስ ድረስ የሚዘልቅና 5 ኪሎ ሜትር ያህል የሚሸፍን አዲስ ቀጥተኛ የስልክ ግንኙነት መስመር ተዘረጋ። በዚህ መልኩ የሚዘረጉ የስልክ ሽቦ መስመሮች በቀላሉ ሊጠለፉ እንደሚችሉ የመገናኛ ሙያተኞች በሚገባ የሚያውቁ ቢሆንም ከመካከለኛው የሰራዊቱ ዋና አዛዥ የሰጡትን ትዕዛዝ ለመቃወም የደፈረ አልነበረም። ሐረር ወታደራዊ ፖለቲካ ተቋም። መፈንቅለ መንግስቱ ሊካሄድ አንድ ሳምንት ሲቀረው ግንቦት 1 ቀን 1981 ዓመተ ምህረት ሐረር የሚገኘው የወታደራዊ ፖለቲካ ተቋም ዋና አዛዥ የነበሩት ኮሎኔል ሞገስ በቀለ በተቋማቸው ልዩ ልዩ እንቅስቃሴዎች ላይ ግምገማ ባደረገ አጀንዳ ላይ የትምህርት ቤቱን መኮንኖች ሰብስበው ባነጋገሩበት ወቅት እንደ መግቢያ በመጠቀም የሚከተለውን ነጥብ ወቅታዊ ሁኔታዎችን በዳሰሳ ገለጻቸው ላይ ያቀርባሉ። አድሃሪ የሶማሌ ገዢ መደብ አሁን በአገራችን ላይ ያለውን የተስፋፊነት ፍላጎት ያልገታ በመሆኑና በዚህም እየተንኮታኮተ በመጣበት የመጨረሻ አገዛዝ ዘመኑ እንኳን ሳይቀር በሰርጎ ገብ ወንበዴዎች አማካይነት አፍራሽ ተግባራትንና ትንኮሳዎችን በአንዳንድ የድንበር ቦታዎች ላይ ማድረጉን አላቆመም። ስለሆነም የሶማሌን አምባገነን ጁንታ መሪ ሙሐመድ ዚያድ ባሬን ከነሚመራው ስርዓቱ ጋር ለማስወገድ በኢትዮጵያ መንግስት የሚደገፍና በአገሪቱ ጀነራሎች መኮንኖች የሚመራው ወታደራዊ መፈንቅለ መንግስት በቅርቡ በሶማሌ ሪፐብሊክ ውስጥ ይካሄዳል። ለዘመናት የጦርነት ቀጠና ሆኖ የቆየው የኦጋዴን ክልላችንና በአካባቢው የሚገኘው ህዝባችን ዚያድ ባሬ ከተወገደ በኋላ የሰላም አየር ይተነፍሳል ብለን ተስፋ እናደርጋለን በማለት ገለጹ።
ጀነራሎቹ የመጨረሻ ምክክር። በ1981 ዓመተ ምህረት ሚያዝያ ወር መጨረሻ ላይ የአመጹ መሪዎች አዲስ አበባ ላይ በሚስጥር ተገናኝተው በመፈንቅለ መንግስቱ ያፈጻጸም ሁኔታ ላይ ተወያዩ። በዚህም መሰረት ጀነራሎቹ ቤተ መንግስትንና አንዳንድ ቁልፍ የመንግስት ተቋማትን ለመክበብና ለመቆጣጠር እንዲቻል ለዘመቻው የሚረዱና የሚያግዙ አዲስ አበባ አቅራቢያ ከሚገኙ የጦር ክፍሎች በጦር ግንባር ግዳጅ ስም ታንኮችና ብረት ለበስ ተሽከርካሪዎች በመከላከያ ዘመቻ በኩል በአፋጣኝ ተፈልጎ እንዲዘጋጁ ይወስናሉ። ይሁን እንጂ ከፍተኛ ወታደራዊ ችሎታ እንዳላቸው በፕሬዝዳንቱ ሳይቀር የተመሰከረላቸው የአገር መከላከያ ሚኒስቴር ዘመቻ መምሪያ ኃላፊ ሜጀር ጀነራል አበራ አበበ አመጹን ለማድረግ ሰፋ ያለ የዝግጅት ጊዜ ያስፈልገናል። አሁን ብዙ የተዝረከረኩ ሁኔታዎች ስላሉ እነዚህን ሁኔታዎች መልክ እስክናስይዛቸው ድረስ ባንቸኩል ጥሩ ነው የሚል ሐሳብ ያቀርባሉ። ጀነራል ፋንታ ግን አሁን የምንገኝበት ወቅት ወሳኝ ነው። ሻዕቢያ በምጽዋ፣ ወያኔ ደግሞ በጎንደርና በወሎ ላይ ማጥቃት ከመጀመራቸው በፊት ይህ የኛ ዝግጅት በፍጥነት ተግባራዊ መሆን ይኖርበታል። ከላይ የተገለጸው ሁኔታ ውስጥ ከገባን በኋላ ግን ሁላችንም በሌላ ስራ ስለምንጠመድ አመቺ ጊዜ አናገኝም። ስለዚህ ይህ ወቅት ማለፍ የለበትም ይላሉ። በዚህ ሐሳብ ስብሰባው ላይ የነበሩት ጀነራል መርዕድ ንጉሴና ብርጋዴር ጀነራል ሰለሞን በጋሻው ይስማማሉ። Okay፣ እንደዚያ የሚሆን ከሆነ ተወደደም ተጠላም ፕሬዝደንቱን የሚይዘው አይሮፕላን በአየር ኃይል ጄት መመታት አለበት። መንግስቱ ኃይለማርያም ካልሞተ ጦሩ ተስፋ ቆርጦ አይከተለንም የሚል ቀደም ሲል የነበረ ጠንካራ ሐሳብ በጀነራል አበራ በኩል እንደ አዲስ ይቀርባል። ሆኖም ግን ጀነራል መርዕድ ይህ ፈጽሞ ሊሆን አይገባም፣ ምክንያቱም አብዛኛው ሰራዊት በመንግስቱ ኃይለ ማርያም ላይ ሙሉ እምነት ስላለው ፕሬዝደንቱን እኛ አስገድለን ወደ ስልጣን መምጣታችንን ካረጋገጠ ያላሰብነውን አደጋ ውስጥ ይከተናል። በአይሮፕላኑ ውስጥ ያሉትን ሌሎች ሰላማዊ ሰዎችን በማስገደላችን በዓለም አቀፍ ማህበረሰብ ዘንድ ተቀባይነትን ያሳጣናል። ስለዚህ የሚሻለው በሰላም ከአገሩ እንዲወጣ ማድረግ ነው ይላሉ። ጀነራል መርዕድን በመደገፍ ጀነራል ፋንታ ተጨማሪ ሐሳብ ይሰጣሉ። ጀነራል ሰለሞን በበኩላቸው ጀነራል መርዕድ የገለጹት እንዳለ ሆኖ ፕሬዝዳንቱን የሚይዘው አይሮፕላን በጀት እንዲመታ ለማድረግ በመጀመሪያ ከወትሮ ለየት ያለ ልምምድ ያስፈልጋል። ይህንን ስል ለጥንቃቄ የበለጠ ትኩረት ለመስጠት እንጂ አየር ኃይላችን ይህንን ማድረግ ይከብደዋል ወይም ይሳነዋል ማለት አይደለም። ከምድር ወደ አየር በሚምዘገዘግ የአየር መከላከያ ሚሳይሎችን ለመጠቀም የሚቻል ቢሆንም ይህን ያልተለመደ ግዳጅ በአዲስ አበባ አካባቢ እንዲፈጸም ለማድረግ የአየር መከላከያ አባሎች ሙሉ ድጋፍ የሚያስፈልግ በመሆኑ በዚህ ረገድ ሊፈጠር የሚችለውን የሚስጥር መባከን ግምት ውስጥ ማስገባት ያስፈልጋል። በነፍስ ወከፍ ሚሳኤልም ለመምታት ብንሞክር አይሮፕላኑ የሚወድቀው ከተማ ላይ ነው። ስለሆነም ይህንን ሁሉ ትተን ፕሬዝዳንቱ ከአገር ምንም ሳይሆን ቢወጣ ይሻላል ይላሉ። ጀነራል ሰለሞን ልዩ ልዩ ምክንያቶችን ያቅርቡ እንጂ እርምጃውን ከሰብአዊ ርህራሄ አኳያ አይተውና ምናልባት ወደፊት ይመጣል ብለው በገመቱት ውዝግብና ተጠያቂነት የተነሳ ይመስላል ፕሬዝዳንቱን የያዘው አይሮፕላን በአየር ኃይል ጀት እንዲመታ ፈጽሞ አይፈልጉም ነበር። ሶስቱ ጀነራሎች ይህንን ሐሳብ ቢያቀርቡም ጀነራል አበራ ግን ፈጽሞ ሊስማሙበት አልቻሉም። መንግስቱን ከነ ሕይወቱ ለቆ እኛ መንግስት ሆነን በሰላም እንቀመጣለን ብሎ ማሰብ የዋህነት ይመስለኛል። ይህ ሁሉ የማይቻል ከሆነ ደግሞ የፕሬዝዳንቱን አይሮፕላን በጀት አስገድዶ አስመራ እንዲያርፍ በማድረግ ጀነራል ደምሴ እርምጃ እንዲወስድበት ቢደረግስ የሚል ሌላ ጥያቄ አዘል ሐሳብ ጀነራል አበራ ያቀርባሉ። ይህማ መንግስቱን በሙሉ ደጋፊዎቹ መካከል መግደል ማለት ነው። የዚህ ውጤት ደግሞ ሰራዊቱ ከአስመራ ጀምሮ ሁላችንንም ጠራርጎ ከምድረ ገጽ እንዲያጠፋን ራሳችን ማዘጋጀት ነው በማለት ጀነራል መርዕድ ይመልሳሉ። ጓዶች፣ ይህን ጉዳይ በድጋሚ አስቡበት። እኔ ፈጽሞ ሊመስለኝ አልቻለም። ይህ ካልሆነ ግን እኔ ከዚህ እቅድ ውስጥ ራሴን ማውጣት እፈልጋለሁ። ዓይኔ እያየና ሕሊናዬ እየነገረኝ አደጋ ውስጥ የምገባበት ምንም ምክንያት አይኖረኝም በማለት ጀነራል አበራ ስጋታቸውን አስረግጠው ይናገራሉ። ያም ሆኖ ይህ ተሰብሳቢዎቹ በዚህ ነጥብ ላይ ያነሱትን ሐሳብ ሳይቋጭ ከአንድ ሳምንት በላይ ለመገናኘት ወስነው ይለያያሉ። ከሳምንት በኋላ በነበረው ስብሰባ ላይ ጀነራል አበራ ይህንን አቋማቸውን ሊያለዝቡት አልቻሉም። ሆኖም ግን ጀነራሉ ይህንን ቅሬታቸውን እንደያዙ ሁለት ልብ ሆኖ በሌሎቹ ሐሳብ ተደፍቀው በሴራው ውስጥ የመፈንቅለ መንግስቱን አመጽ በዘመቻ መኮንነት ለመምራት ተስማሙ። በመጨረሻም ሴራው ሴረኞቹና ተቃራኒው ጎራ በግልጽ የሚፋጠጡበት ቀን፣ ሰዓትና መድረክ ሊጀመር የቀናት ዕድሜ ብቻ ቀሩ።
ጄኔራሎቹ፣ ሴራው፣ ሴረኞቹና ተቃራኒው ጎራ። ደም ያፋሰሰውና ያልተሳካው የግንቦት 8 ቀን 1981 ዓመተ ምህረት የወታደራዊ መፈንቅለ መንግስት ሙከራ ታሪክ ለዛሬ ያልነው ክፍል 10 ዝግጅታችን እዚህ ላይ አበቃ። የዚህን ተከታይ ክፍል 11 በሚቀጥለው ሳምንት ጠብቁን። የመጽሐፉን አዘጋጅ ሻምበል ኢዮብ አባተ እንዳለና ተራኪ ሐምዛ አብዶን በእናንተ በተከበራችሁ ውድ ኢትዮጵያውያን አድማጮቻችን ስም ከልብ እናመሰግናለን። ጤና ይስጥልን።
ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ ቅደሚ፣ በሰማያዊነት ለምልሚ፣ ቃል ኪዳን ገብተዋል ጀግኖች ልጆችሽ፣ ወንዞች ተራሮችሽ፣ ድንግል መሬትሽ፣ ለኢትዮጵያ አንድነት ለነጻነትሽ መስዋዕት ሊሆኑ በከበደናሽ ተራመጂ ወደፊት በጥበብ ጎዳና፣ ታጠቂ ለስራ ለሀገር ብልጽግና፣ የጀግኖች እናት ነሽ በልጆችሽ ኩሪ፣ ጠላቶችሽ ይጥፉ ለዘላለም።
የእናንተው የሰራዊቱ ድምፅ ሬዲዮ ስርጭት እዚህ ላይ አበቃ። ስለ ዝግጅታችን ያላችሁን አስተያየት በመልእክት መቀበያ መስመራችን 571 969 5126 ብታኖሩልን እናመሰግናለን። የፕሮግራሙ አዘጋጅና አቅራቢ ሻለቃ አብርሃም ታከለ ነኝ። እስከ ሳምንት፣ መልካም ሳምንት። እናት አገራችን ኢትዮጵያ በነጻነት ለዘላለም ትኑር።